ሀገራችን ውስጥ ብዙ ሰዎች ስራ የለም ይላሉ። በእርግጥ ሀገራችን ውስጥ በቂ ስራ ላይኖር ይችላል። ዓለም ላይ ግን በዚህ ሰዓት ከበቂ በላይ ስራ አለ። አሁን ጥያቄው እነዚህ ዓለም አቀፍ የተትረፈረፈ ስራ ላይ እንዴት እንሳተፍ? ስራዎቹስ እነማን ናቸው? የገንዘብ ነፃነትስ ላይ እንዴት እንድረስ የሚለውን በዚህ ቪዲዮ እንመልሳለን። በሀገራችን በብዙ ሺህ ዶላር የሚከፈላቸው ብዙ ሰዎች ቢኖሩም አብዛኞቹ ሌሎች ሰዎች እንዳይበልጡኝ በማለት ይህንን እውነት አያካፍሉትም። ግማሾቹ ተደብቀው መለወጥ ይሻላል ብለው ስለሚያስቡና ከምቀኛ ለመራቅ ብለው ነው። ነገር ግን share አላደረጉትም። ያ ደግሞ ብዙዎችን አልጠቀመም። ነገር ግን ሁሉም ዓለም አቀፍ የሥራ መድረክ ላይ ቢሳተፍ የተትረፈረፈ እውቀትና ገንዘብ በኖረው ነበር። ሰውም በመቀናናትና በመፈራራት አይኖርም ነበር። ስለዚህ ከብዙ research ኦችና ሙከራዎች በኋላ ያረጋገጥኩትን ዛሬ እነግራችኋለሁ። ያላችሁበት ቦታ ላይ ዛሬም አምናም የዛሬ 5 ዓመትም አንድ መሆን ለደበራችሁ ለእውነተኛ ለውጥ ፈላጊዎች ብቻ የተዘጋጀ ማሳሰቢያ። ከዘረዘርኳቸው ውስጥ ሁሉንም ለመሆን እንዲሁም ለመስራት አትሞክሩ። ነገር ግን ውስጣችሁ የወደደው ላይ ወጥራችሁና ገግማችሁ skill ለማሳደግ ብቻ ሞክሩ። አንድን ነገር አጥብቆ መያዝ ለመለወጥ ቁልፉ ነገር ነው። የምነግራችሁ የሥራ አማራጮች የሚሰሩና የተረጋገጡ ናቸው። ከእናንተ የሚፈለገው ያላችሁበትን ሁኔታና አቅማችሁን አይታችሁ አንዱን መጀመር ነው። ከተዘረዘሩ ስራዎች ውስጥ እናንተ የመረጣችሁትን comment ላይ አስቀምጡልን። ቀጥታ ወደ ስራዎቹ እንሂድ። አንደኛው freelancing ነው። እዚህ ውስጥ የሚካተቱት ለምሳሌ writing፣ graphics design፣ website development፣ digital marketing አሉ። PC የለኝም ስልክ ብቻ ነው ያለኝ ካላችሁ በ writing መልክ መሳተፍ ትችላላችሁ። Writing ማለት ብሎጎች ላይ፣ website ኦች ላይ፣ የሽያጭ እቃዎች ላይ በጽሁፍ መሳተፍ ማለት ነው። እኛ ሀገርም website ኦችና ብሎጎች እየበዙ መምጣታቸው የማይቀር ስለሆነ የመጻፍ skill ሊኖራችሁ ይገባል። ትምህርት አለው፣ መማር ይቻላል። ሀገራችን ውስጥ ይህንን የመጻፍ ስራ የሚያሰራ ካጣችሁ እንግሊዘኛ ቋንቋ የምትችሉ ከሆነ Freelancer፣ Fiverr እና Upwork ላይ ስራዎችን በቀላሉ ማግኘት ትችላላችሁ። ከእናንተ የሚጠበቀው የመጻፍ skill ማዳበር እና ሰርተፍኬቱን መያዝ ነው። ነፃ መማሪያ ከፈለጋችሁ Alison.com የሚባል website አለ፣ መጠቀም ትችላላችሁ። Freelancing ውስጥ graphic design መስራት ይቻላል። ኮምፒውተር ኖራችሁ ፊልም ብቻ የምታዩበት ሰዎች የአሁን ህይወታችሁ ካስጠላችሁ ቀጥታ Adobe Creative app ኦችን አውርዳችሁ ሎጎዎችን፣ የ YouTube ገጽ ላይ የሚታዩ thumbnail ኦችን መስራት ትችላላችሁ። አይ ስልክ ብቻ ነው ያለኝ ካላችሁ በስልክም ይህንን መስራት ትችላላችሁ። ከእናንተ የሚጠበቀው በዚህ ስራ ጀግኖና skill አዳብሮ መገኘት ብቻ ነው። ተለምናችሁ የምትሰሩበት ስራ ነው። ይህንን ማንም አይነግራችሁም። እዚህ ሀገር ላይም ማስታወቂያ ፖስተሮችን፣ የሰርግ የልደት editing ኦችን መስራት እንድትችሉ ያስችላችኋል። ከላይ የጠቀስኳቸው website ላይም ስራውን እንድታገኙ ይረዳችኋል። ከእናንተ የሚጠበቀው እውቀት ለማግኘት በደንብ skill ኣችሁን ማዳበር ብቻ ነው። Freelancing ውስጥ ለመሳተፍ የምትፈልጉ ሌላው website development ላይ መሳተፍ ነው። በዚህ ጊዜ በስልክ ሳይቀር website develop ማድረግ ተችሏል። ለዚህ የሚያስፈልጋችሁ HTML፣ CSS እና JavaScript ን በደንብ ማወቅ ነው። ይሄ ይከብደኛል ካላችሁ ደግሞ WordPress የሚባል ቀላል website መስሪያ አለ። አሁንም የሚያስፈልገው ጊዜ ሰጥቶ መማርና መወሰን እንጂ ዶላርና ብር ለእናንተ ቀላል ነው። እስካሁን የጠራናቸውን ትምህርቶች የምታገኙበትንና ስራዎችን የምታገኙበትን site ኦች በቴሌግራም ቻናላችን ላይ በ order አስቀምጠነዋል። ቻናላችንን ደግሞ በዚህ ቪዲዮ ስር አስቀምጠነዋል። ገብታችሁ እዛ ላይ ታገኙታላችሁ። ሁለተኛው ደግሞ ማስተማር ነው። ምን የምትችሉት ነገር አለ? ብታስተምሩ የማይከብዳችሁ ነገር ምንድን ነው? ሂሳብ ነው? ሳይንስ ነው? ቋንቋ ነው? መርጣችሁ ለምታውቋቸው ሰዎች አሰለጥናለሁ ወይም አስጠናለሁ በሏቸው። ወረቀት ላይ print አድርጋችሁ ወረቀት ለጥፉ። ስራ ካላገኛችሁ እቀጣለሁ። ትምህርት ብቻ ሳይሆን ሙያም ማስተማር ይቻላል። ሶስተኛ airdrop። ይህ በሀገራችን ከረፈደ የታወቀ ቢሆንም ትልልቅ የ airdrop company ዎች እየፈለጉ airdrop ኦችን የሚያሳድዱ ሰዎች አሉ። በጣም ቆንጆ የገንዘብ ምንጭ የሆነላቸው አሉ።
ይህም ዝም ብሎ የሚሰራ ሳይሆን research ማድረግና መረጃ የመመርመር skill ያስፈልጋል። ይህን መስራት ከፈለጋችሁ አሪፍ ገንዘብ ልታገኙባቸው የምትችሉባቸው link ኦች ቴሌግራም ቻናላችን ላይ አስቀምጠንላችኋል። Link ኡ description ላይ ታገኙታላችሁ። አስፈላጊዎቹንና አዋጭ ያልናቸውን አንድ ላይ አዘጋጅተንላችኋል። አራተኛው delivery service መስጠት በሀገራችን ገና የተጀመረ ስራ ሲሆን የተለያዩ ደንበኞችን በመያዝ ግሮሰሪዎችን ከምግብ አቅራቢ ድርጅቶች ጋር በመሆን የሚሰራ ሲሆን በጣም አዋጭና ያልተበላበት ስራ ነው። አምስተኛው customer service። ይህ ማለት ከሀገርም ውስጥ ሆነ ውጪ ላለ ድርጅት ከላይ በተቀመጡት link ኦች በመጠቀም መስራት የሚቻል ሲሆን ለህዝብ አገልግሎት መስጠት ያመለክታል። የምታውቁት የሆነ skill ሊኖራችሁ ይገባል። ለምሳሌ አሪፍ የቋንቋ ክህሎት፣ የ programming ክህሎት ካላችሁ በዛ ነገር ለተቸገረ ሰው online በ text፣ በኢሜይል ወይም በስልክ ወይም live video chat በመግባት የሰዎቹን የተቸገሩበትን ነገር በማማከር መፍትሄ በመስጠት በሰዓት ብዙ ገንዘብ መስራት ይቻላል። ስድስተኛው virtual assistant። አንዳንድ ድርጅቶች ኢሜይላቸውን የሚቆጣጠርላቸው፣ social media ቸውን manage የሚያደርግላቸውን፣ በፕሮግራም የሚያስኬድላቸውን ሰው ይፈልጋሉ። ያላቸውንም data የሚያስተካክልም ሰው ይፈልጋሉ። Data entry የሚባል ስራ ለብቻው አለ። Time፣ Fancy Hands የሚባሉ website ኦች ላይ ደንበኞችን ማግኘት ትችላላችሁ። ለእነዚህ የሚያስፈልጋችሁ እንግሊዘኛ የማንበብና የ Excel document ን ማዘጋጀት የመቻል skill ይጠይቃሉ። ይህ ሁሉ የለኝም ግን የቤተሰብ ግቢ ውስጥ ነው የምኖረው ካላችሁ ወይም የራሳችሁ ግቢ ካላችሁ ወይ ግቢ መከራየት ከቻላችሁ ወደ ሰባተኛው ሁኔታ ያመራችኋል። ሰባተኛው የህፃናት መዋያ ወይም የእንስሳት መዋያ። ይህንን ከከፈታችሁ በኋላ ልጆች የምትወዱ ከሆነ በተለይ ጥሩ ስራ ነው። አሪፍ ገንዘብ ይሰራበታል። ይሄን ትንሽ ገንዘብ ኖሯቸው ምን እንደሚያደርጉ ግራ ለገባቸው ነው። ይህም ራሱን የቻለ እውቀትና ትምህርት ይፈልጋል። እንስሳ ማዋያ ገና እኛ ሀገር ያልተጀመረ ቢሆንም ውጪ ለሚኖሩ የቻናላችን ተከታታዮች ታሳቢ የተደረገ ነው። ስምንተኛ የአካል ብቃት አሰልጣኝነት። ይሄ እውቀትና ብቃት የሚጠይቅና ስልጠና ለወሰዱ ሰዎች ነው። ዮጋ፣ ቴኳንዶ፣ ሌሎቹም አካላዊ ብቃት የሚጠይቁ ነገሮችን ማስተማር። ጂም ውስጥ ከጂሙ ባለቤቶች ጋር ተነጋግሮ ይህንን ማድረግ ይቻላል። በግል ስልጠና ለሚፈልግም በግል ማሰልጠን በጣም አሪፍ ገንዘብ ያለው ስራ ነው። ዘጠነኛ event ኦችን ማዘጋጀት። ይህ የማስተባበር skill የሚጠይቅና ተጽዕኖ ፈጣሪነትንም ይጠይቃል። ለምሳሌ የግጥም ምሽትን ማዘጋጀት ቢሆን የአዳራሽ፣ የገጣሚዎቹን ጠቅላላ ወጪዎችን የሚሸፍን ስፖንሰሮችን መፈለግና ገንዘብ አግኝቶ በነዛ ጥሩ ትርፍና ቆንጆ ስም መገንባት ነው። የቻናላችን ተከታታዮች ከነዚህ ስራዎች ውስጥ የወደዳችሁት እንዲሁም የመረጣችሁት የትኛው እንደሆነ comment ላይ አስቀምጡልን። እስካሁን የጠቀስናቸውን link ኦች ለማግኘት ቴሌግራም ቻናላችን ላይ አስቀምጠንላችኋል። መልካም ጊዜ፣ ጥሩ ህይወት ለፍጥረታት ሁሉ እንዲሆን እንመኛለን። ከኤሊሁስ